እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ። ዛሬ ይዤላችሁ የመጣሁት ደግሞ የቱርክ ልብሶችን እዚህ ኦርዶን ውስጥ ያላችሁ እንዴት ማግኘት እንደምትችሉ አሳያችኋለሁ። እንዲሁም ደግሞ ዋጋዎቻቸውን፣ የልብሶቹን አይነት እየለካው አሳያችኋለሁ። በጣም ምቹ ነው። በነገራችን ላይ በእውነት ነው የምላችሁ፣ በጣም የሌለ በቃ ከየትኛውም ልብስ ጋራ፣ ጫማ ጋር ግን ብዙ ከ slipper ነክ ነገሮች አይመስጥም። እንደዚህ ቄ ውስጥ ምናምን የሆነ መዝናኛ walk ነገር ምናምን ሲሆን እንጂ ግን ይበልጥ ደግሞ ከአዲዳስ ጫማዎች ጋራ። ሰላም ቤተሰቦች፣ እንዴት ናችሁ? ደህና ነኝ እኔ። እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ። ዛሬ ይዤላችሁ የመጣሁት ደግሞ የቱርክ ልብሶችን እዚህ ኦርዶን ውስጥ ያላችሁ እንዴት ማግኘት እንደምትችሉ አሳያችኋለሁ። እንዲሁም ደግሞ ዋጋዎቻቸውን፣ የልብሶቹን አይነት እየለካው አሳያችኋለሁ። ለናርዲ አዲስ የሆናችሁ ካላችሁ እንደተለመደው like እንኳን እንዳትረሷት፣ subscribe ያላረጋችሁ subscribe አድርጉ እላችኋለሁ። ወደ ቪዲዮ ስገባ አላራዝምባችሁና ይሄ ቪዲዮ በነገራችን ላይ ሀገር ከገባሁ በኋላም ሊሆን ይችላል የምለቀው፣ አይታወቅም። ብቻ ለእናንተ ይጠቅማችኋል ብዬ ስላሰብኩት ይህን ቪዲዮ መስራት ወድጃለሁኝ ማለት ነው። ልብሶቹንም እስከ መጨረሻ አሳያችኋለሁኝ፣ ከሞላ ጎደል የገዛኋቸውን እቃዎች፣ እንዲሁም ደግሞ በቀጣይ ላይ ኤሌክትሮኒክስ እቃዎች የገዛኋቸውንም ደግሞ ከነዋጋቸው፣ ከነ አይነታቸው፣ quality ነታቸው፣ የዋጋ ልዩነቶቻቸውንም ደግሞ የማሳያችሁ ይሆናል። ይሄ like ማድረጋችሁን አትርሱ። መጀመሪያ ደረጃ ላይ የማሳያችሁ ይህን ሱሪ ነው። ካሜራውን እንግዲህ ያው በራሴ ነው የሚቀርጸው፣ ብዙ እንትን ላይላችሁ ይችላል። ይሄኛው ሱሪ የገዛሁበትን ዋጋ እንዲሁም አሳያችኋለሁ። ልብሱ color ኡን፣ ዲዛይኑ ምናምን በጣም ወድጄዋለሁ። ከታች ያለውን ዲዛይን ግን አልወደድኩትም። መቼም እንደምታውቁት እዚህ ሀገር ላይ፣ ውጭ ሀገራት የትም ሀገር ላይ በብዛት እታች እግራቸው አካባቢ ላይ ሱሪዎቻቸው bell ነው የሚሆኑት ብዙዎቹ ከቱታ በቀር ማለት ነው። እንደዚህ ቃሪያ የሆነ እግሩ ጋር ጠባብ የሆነ ልብሶች አናገኝም። ማለትም ነጮች በብዛት እንደዛ ስለሆነ የሚለብሱ። ይሄን ልብስ ግን በጣም ስለወደድኩት ግድ መግዛት እንዳለብኝ አሰብኩት። ሀገር ስገባ አሰፋዋለሁ ብዬ በጣም በውድ ዋጋ ይሄ የዚህ እንትን ቆይ እንትን ማርከው በራሱ ላይ ራሱ አለ፣ አሊያ ፎቶ ላይ አስቀምጥላችኋለሁ። ቱርኪያ ነው የምለው። ይሄ የቱርክ ልብስ ነው ማለት ነው። እዚህ ጆርዳን ውስጥ ያላችሁ መግዛት ትችላላችሁ። ዋጋው ደግሞ ይሄው ከናገሩ ግን እዛ ጋር ሲሆን ተገልብጦ መሰለኝ ለእናንተ የምታየው፣ በፎቶ መልኩ አስቀምጥላችኋለሁ። ካሜራ ላይ ግን ያው እንትን ሰልፊ ስለሆነ ተገልብጦ ነው ለእናንተ የምታየው። 35 ብር ማለት የዚህ ሀገር ብር በኢትዮጵያ 83 ብር ከ30 ሳንቲም ነው። ይሄ ማለት ወደ 3000 ብር ነው። በጣም ውድ የሚባል ዋጋ የገዛሁት ልብስ ይሄ ነው። በጣም በዛ ከተባለ ጃኬት የሚሆን ሱሪ የሚሆን ቲሸርቶች፣ ምንም አይነት ፋሽን የሚባሉ፣ እኔ ሲጀመር ፋሽን ብዬ የምገዛው ልብስ የለም። ሀገር ውስጥ መሆን የሆነ እዚህም ደስ ያለኝ አይኔ ያረፈበትን ልብስ እገዛለሁ እና በኢትዮጵያ በጣም ውድ የሚባል አንድ ልብስ እስከ 3000 ያወጣሁበት ለመጀመሪያ በህይወት ማለት ይችላሉ እቺ ሱሪ ነች። ከዛ ውጭ ግን ከ2000 የዘለለ አልገዛም። በቃ ደስ ያለኝን እንጂ ፋሽን መጣ ውድ ነው በሚባለው ልብስ ስለማልገዛ ነው። እንግዲህ እንዳትፈርዱብኝ እላችኋለሁ። 35 ብሩ በ83 ብር ከ30 ሳንቲም ነው የዚህ ሀገር አንዱ ብር በኢትዮጵያ ብያችኋለሁ። ለብሼ አሳያችኋለሁ። እንግዲህ ሰዓቴ ስለሚሻማኝ እያንዳንዱ ቲሸርቱን ቀይሬለት ምናምን ላላሳያችሁ እችላለሁኝ። ነው ትንሽ ዝቅ ተደርጎ ታያችኋል። እታች ላይ ግን ቬል ነው ብያችኋለሁ። ከርቀትም ይታያችኋል። ዚፕ አለው ምናምን፣ በጣም የሆነ እንትን የሚመስጥ color አለው። በበኩሌ በጣም ወድጄዋለሁ። ትንሽ ወረድ ባለ ቲሸርት እታች veil ከተደረገ በኋላ color ኡ በጣም እንደሚያምር አምናለሁ። እናንተም ደግሞ ከዚህ ውስጥ የትኛውን እንደወደዳችሁ በ comment ላይ ዱቅ አድርጉልኝ። ሁሉንም አሳያችኋለሁ። ቲሸርትን ግን እያንዳንዱ ላይ እየቀየርኩ ላላሳያችሁ እችላለሁ። ካሜራው እንድታያችሁ ብዬ ነው። ቀጣይ ደግሞ የማሳያችሁ ይሄንን ነው። ይሄ ባለፈው ሰርቼላችሁ ነበር፣ ግን በጣም ብዙ ልጆች ገና ከዚህ ከጆርዳን ወደ ኢትዮጵያ የምትገቡ ስላላችሁ ብዙዎቻችሁ በውስጥ እየጠየቃችሁኝ ስለሆነ ለሁላችሁም አጠቃልዬ ለወደፊት የሚጠቅማችኋል ስለሆነ ልስራበት ብዬ ነው። ይሄኛውም የቱርክ ነው፣ ያኛውም እንደዛው። የዚሁ የጆርዳን ደግሞ የገዛሁት አለ፣ እሱን አሳያችኋለሁ። አሁን ግን መጀመሪያ ላይ የቱርክ ልብሶችን ነው እያሳያችሁ ያለሁት። ይሄ ከነቱታውን ያለው ባለፈው ሰርቼበት ነበር፣ ያ ቪዲዮ ስለሌለ የዛን የሰራሽበት ቪዲዮ ስንት እንደገዛሽ የእቃዎቹ ዋጋ ንገሪኝ ብዙዎች እየጠየቁኝ ስለሆነ በውስጥ በኩል ለወደፊትም ይጠቅማችኋል ብዬ እንደገና ቪዲዮ ለመስራት ወደድኩኝ ማለት ነው። Okay፣ የዚህኛው ባለፈው አሳይቻችኋለሁ፣ ደረሰኙን ከላዩ ላይ አንስቻለሁ። Normally ግን ልብሱ የዛ መሆኑን የሚገልጽ እንትኑን አሳያችኋለሁ። ቆይ ፎቶ አንስቼ ያስቀምጣለሁ እዚህ ላይ ብዙም ስለማይታይ ጽሁፉ ለእናንተ ብዙም ላይታይ ይችላል። እዚህ ጋር ነው የቱርክ ነው የሚለው፣ እዚህ ደግሞ የተጻፈው ሱሪው ላይ ራሱ ነው። ይሄ ከነሱ ነው ያለው። ይሄ የራሱ ጃኬት ነው ማለት ነው። ሹራቡ እንደምታዩት ነው። ቲሸርቱ ላይ ነው የለበስኩት። ይሄን ዝም ብዬ ላስቲካቸው ተለጣጭ ነው በጣም በቃ ለሰውነታችሁ ምንም እንትን ተጣቦ ምናምን የሚያጨናንቃችሁ ነገር የለውም። በጣም ምቹ ነው። እንግዲህ ይሄኛው 25 ብር ነው የገዛሁት ብያለሁ። በኢትዮጵያ ወደ 1700 ነው 800 አካባቢ ላይ ነው። ማባዛት ትችላላችሁ። እንግዲህ የብሩ ዋጋ ነግሬያችኋለሁ። በጣም ወድጄዋለሁ። እናንተ ደግሞ የትኛውን እንደወደዳችሁ ጻፉልኝ። በተለያየ አዲዳስ ጫማዎች ማድረግ ትችላላችሁ። እኔ አሁን ዝም ብዬ ለእናንተ እንትን ለማለት ያለ ካልሲ እያደረኩ ላሳያችሁ። በጣም ምቹ ነው። በነገራችን ላይ በእውነት ነው የምላችሁ፣ በጣም የሌለ በቃ ከየትኛውም ልብስ ጋራ ጫማ ጋር ግን ብዙ ከ slipper ነክ ነገሮች አይመስጥም። እንደዚህ ቄ ውስጥ ምናምን የሆነ መዝናኛ walk ነገር ምናምን ሲሆን እንጂ ግን ይበልጥ ደግሞ ከአዲዳስ ጫማዎች ጋራ በጣም ይሄዳል እላችኋለሁ። እንግዲህ ይሄ ነው ኮትና ሱሪውን አንድ ላይ 25 ብር ነው ብያችኋለሁ። ይሄም የቱርክ ነው። ባለፈው ያው ከነደረሰኙ አሳይቼ ሰርቼላችኋለሁ ማለት ነው። እንግዲህ የዚህ አይነት ሱሪዎች በጣም አፍቃሪ ነኝ እኔ ሀገር ውስጥም እያለሁ picture ኡ ላይ እንደምታዩት በጣም የዚህ አይነት አዲዳስ ቱታዎች በጣም ነው የምጠቀመው። ስለበሱ ያምራሉ፣ ጥንካሬ ያላቸው፣ ዋጋቸው ቢወደድም እነዚህ ሱሪዎች የወንድም የሴትም ናቸው። በፍጹም ልዩነት የላቸውም እና ዋጋቸው ትንሽ ውድ ነው። ሀገር ውስጥ ራሱ በበፊቱ 800 900 ዋና መሸጫቸው የነበረ ነው። አሁን ደግሞ የዛን እጥፍ እንደሚሆን አምናለሁ። እነዚህ ከዚህ original የቱርክም ሆና የዚህ ሀገር ምርት ራሱ የንግድ center ስላልሆነ እዚህ አሁን ዱባይ ላይ ምናምን ሌላ ሀገራት ላይ የቻይና ልብሶች ይገባሉ። እዚህ ግን የራሳቸው ምርትና በብዛት ደግሞ የቱርክ ነው። ከሱ በመቀጠል ያለው የቱርክ ቱታዎች ደግሞ በጣም የተመሰከረላቸው ውብ፣ ሙቀታቸውን ብትሉ ብዙ ነገራቸው። ይሄኛው ደግሞ ለእናቴ የሆነ ዝም ብዬ ጃኬት ነገር የሚሸጥበት ቦታ ነበረ። ላየው ስገባ ይሄን አየሁት፣ በጣም ደስ አለኝ፣ ገዛሁት። ግን አብዛኛው ልብሶች ከላያቸው ላይ ደረሰኝ እየቆረጥኩ ነው። ማለትም እንዳለ የንግድ ነው ተብሎ ነው የሚታሰበው። ሙሉ ልብሶቹ ደረሰኝ ላያቸው ላይ ያለ ከሆነ አሉ። ይሄ ደግሞ በጣም ለምወዳት የቤታችን የመጀመሪያ ልጅ እህቴ ለእሷ ነው የሚገዛላት። እህቴ ስላችሁ ግዴታ እናት የወለደቻት አይደለም፣ የወንድሜ ሚስት ናት። በጣም የምወዳት እና ይሄኛው ለእሷ ነው የገዛውላት። እንዴት ነው፣ ያምራል guys? ክፍለ ሀገር ነው ያለችው። ይሄኛው ጃኬት ለእሷ ነው። Mother ረዥም ስለሆነች ደግሞ ለእሷ ራሱ አይበቃም። የዚሁ አይነት ካፖርት የሚመስል ሌሎችም ገዝቻለሁ፣ ግን ያው ቪዲዮ ላይ እንዳይረዝም ነው። ይሄኛውን ለወንድሜ ባለቤት ነው የገዛሁት ማለት ነው። ሌላኛው ደግሞ በጣም የሚያስቃችሁ አንድ ማሳያችሁ ልብስ አለ። ይሄ ልብስ የሚያውቅ ሰው አለ? አንድ፣ ሁለት፣ ሶስት። ይሄ ልብስ የሚያውቅ አለ guys? እኔ ስወለድ ጀምሮ በእናቶቻችን ላይ የማውቅ ነው። እናቴ ራሱ በትንሹ ከሶስት ከአራት በላይ ገዝተዋለች ይሄ ልብስ፣ ለማስታወሻ እንዲሆን ብዬ ነው። አሁን ይሄ ውጭ ሀገር ላይ አለ ብባል ሰው ያምናል guys? ታያችኋል። ግን ይሄ ልብስ የማያውቀው አለ? እንዴት ነው? በእውነት እንዳየሁት በጣም ነበር የሳቅኩት። ይሄንን 10 ብር ነው የገዛሁት። ያው እዚህ መነጋገጃው የሀገሩ ዲናር ብር ነው ብያችኋለሁ። የኩዌት ዲናር ደግሞ እንደውም 200 ምናምን ብር ነው በእኛ ምንዛሬ በአሁኑ። የዚህ ግን 80 ምናምን ብር ነው ብያችኋለሁ። ይሄኛው 10 ብር ነው የገዛሁት። ስንት ማለት ነው እንጃ፣ ወደ 1000 ምናምን እንጃ፣ calculate አድርጉት። 1000 አይሞላም፣ 800፣ 900። ዝም ብዬ ደስ ስላለኝ ነው። የድሮ ልብስ ነው፣ ማስታወሻ ይሆናል ብዬ ነው ለእናቴ ወይ ለአንድ ሰው ዝም ብዬ እሰጣለሁ። ግን mother ረዥም ናት። ይሄ እንጃ የሚበቃት አይመስለኝም። ግን ለክፍለ ሀገር ላሉ ሰዎች አለም ለራሴም ላስቀር ይችላል፣ አይታወቅም። ይሄኛው ሳልነግራችሁ ይሄኛው 15 ብር ነው የገዛሁት። ጃኬቱ የራሱ የሆነ ገበር አለው። Normally ሱፍ ጨርቅ ነው ማለት ነው። ሌላኛው ደግሞ እነዚህ ናቸው። አሁን ያሳዩአችሁ የዚህ ሀገር ውስጥ ነው። ከኮትና ሱሪ የዚህ ቱታና እንዲሁም ከነዚህ ከሁለቱ ያኮትና ሱሪ ይሄ የቱርክ ነው። እነዚህ ሶስቱ ግን ይሄና ይሄ የዚህ የጆርዳን ልብሶች ናቸው። ይሄም ራሱ እንደዛው 8 ብር ነው የገዛሁት። ይሄ አሁን ቢጃማ ነው፣ በእኛ ወደ 500 ነው 600 ገደማ ማለት ነው። ልብሶቻቸው በጣም ደስ ይላሉ፣ ግን እታች ላይ ቬል ናቸው። እኛ ጋር ደግሞ ብዙም አይወደድም። ይሄ በቃሪያ አሰፋዋለሁ ብዬ ነው። ይሄ የዚህ ሀገሩ ልብስ ነው። ይሄ ደግሞ በባለፈውም ሰርቼበታለሁ። ይሄ እነዚህ body ከእንትኑ ቦታ ነው አንድ ላይ ገዟቸው ከዚህ የቱርክ ልብሶች መሸጫው ላይ ከና tight ሱሪ። ይሄኛውን 5 ብር፣ ይሄኛውን 10 ብር፣ አንድ ላይ 15 ብር ነው የገዛሁት። በባለፈው ሰርቼበታለሁ። በነገራችን ላይ ይሄኛውን ይሄ እንግዲህ tight ኡ ነው። ረዘም ባለ ልብስ፣ ትንሽ ረዘም ባለ ቲሸርት ያምራል። ትንሽ እግሩ አካባቢ ያጠረው ነው የሚመስለኝ፣ ያው ብዙም ባይባል። እሺ ውድ ቤተሰቦቼ፣ እዚህ ላላችሁት መረጃው ይጠቅማችኋል ብዬ ስላሰብኩ ነው ልሰራላችሁ የወደድኩት። ቪዲዮ like አድርጉ፣ share አድርጉ። እንዲሁም subscribe ያላረጋችሁኝ ካላችሁ subscribe አድርጉ። እንግዲህ ዋጋዎቻቸውን አብራርቼላችሁ ጨረስኩ ይመስለኛል። ይሄኛው የዚህ 35 ብር ነው ብያችኋለሁ። ይሄኛው በፊት ላይ የገዛሁት ነው ለብቻ። የዚህኛው ሱሪ ግን ይሄኛው ነው። ይሄ 25 ብር ነው ብያችኋለሁ። ይሄ የሱፉ የጨርቁ ተለጣጭ። Okay፣ የዚህ ዋጋ የነገርኳችሁ አይመስለኝም። ይሄኛው normal ጨርቅ የሱፍ ልብስ ታውቃላችሁ። እሱ ተለጣጩ በጣም እንትን ነው በነገራችን ላይ ጨርቁ አያችሁ፣ ይሄ ጂንስ በጥቁሩ ነው። ጂንስ ነው፣ ሱፍ ጨርቅ፣ የሱፍ ጨርቅ ነው እንጂ ጂንስ የሚባለው እኮ አሁን መሰለኝ እንጃ። እኔ ብዙም ጂንስ ተጠቃሚ አይደለሁም፣ አላውቀውም። ይሄኛውን 15 ብር ነው ብቻ ነው የገዛሁት። እችኛዋን body ከዚህኛው ጋራ 15 ብር ነው አንድ ላይ የገዛሁት። የቱርክ ልብሶች ናቸው እነዚህ ብያቸዋለሁ። ሌላኛው ደግሞ እነዚህ ሶስቱ የዚህ የጆርዳን ልብሶችን የገዛኋቸው። በቀጣይ ቪዲዮ ላይ ደግሞ የምለቅላችሁ ኤሌክትሮኒክስ እቃዎች ለምሳሌ የልብስ ካውያ፣ የፀጉር foam፣ ለ YouTube የሚያገለግሉ light፣ stick፣ stand እንዲሁም ድምፅ ማጉያ በኤሌክትሮኒክስ ነክ ነገሮች እቃዎቹ ስለገዛዘውኝ ቪዲዮ ሰራላችኋለሁ። ሰላም ሁኑልኝ። Like እንዳይረሳ።